እንደቀጠለ ነው። አሁን ደግሞ እንደምታውቁት የዙረት ፕሮግራማችን ላይ ደርሰናል። መቅዲ ደግሞ ማትገባበት ቦታ የለም።
እውነት ነው።
ትንሽ ራቅ ብላለች መሰለኝ በዚህኛው አይደል?
ወጥታለች ከከተማ ሰምተሻል ማለት ነው በደንብ በሚገባ እውነት ነው።
እኔ ነግራኛለች።
መስቀል በዓል ደግሞ ደርሷል።
ሹክ ደርሷል።
ስለዚህ ለመስቀል የት ነው የሚገባው? ወደ ጉራጌ ሀገር።
ጉራጌ ክትፎ አለ፣ ቆጮ አለ፣ አይብ አለ።
አይብ አለ፣ ጎመን አለ።
በቃ ሄ ሄ ሄ ሄ እያለ።
መቅዲ።
ሰላም ሰላም፣ እንዴት ናችሁልኝ? ጥበብና ሉላዬ እንግዲህ ዛሬ ለመስቀል ሀገር ቤት ልገባ ነው። ወደ ጉራጌ እየሄድኩኝ ነው ያለሁት። ከፊታችን የመስቀል በዓል አለ። የት ሄደን ደግሞ ጥሩ ጊዜ ማሳለፍ እንችላለን? በጣም አንድ ትልቅ የሀገራችን ጉራጌ ክልል ውስጥ የሚገኝ ሪዞርት አሳያችኋለሁ። በዙረት ወደ ጉራጌ ተከተሉ። እንሂድ ወደ ጉራጌ። እሺ፣ አመሰግናለሁ ሚኪ። ደረስን። አየሩ መቼም በጣም ምግብ ነው፣ ደስ ይላል።
በቅድሚያ እንኳን ደህና መጣሽ።
እንዴት ነሽ? ደህና ነሽ?
ሰላም ነው?
እንኳን ደህና ቆየሽኝ።
እንዴት ነሽ?
ሰላም ነሽ?
ሰላም ነው? እንኳን በሰላም መጣሽ።
እንኳን አደረስ። በጣም አመሰግናለሁ ሚኪ። እሺ፣ እንግዲህ ልዩ የመስቀልን ፕሮግራም ከዚህ ውብ ከሆነ ተፈጥሮ ከሙሉ ወርቅ ሪዞርት ጥሩ ጥሩ ቆይታዎችን ወደ እናንተ የማደርስ ይሆናል። አቀማመጡ በጣም ምድረገነት ነው የሚመስለው። ከፊት ለፊታችን ተፈጥሯዊ ትልቅ ሐይቅ አለ። ሰላም፣ መረጋጋት፣ ጸጥታው እኔ በቃ በቃላት ከምገልጸው በላይ ነው። እዚህ ደግሞ ሀገር ቤት እንግዲህ ለመስቀል ለመግባት ላሰባችሁ ሁሉ ይህን ሪዞርት ደግሞ በተለየ አማራጭ ጎብኝታችሁ እንድትሄዱ መልእክቴ ነው። እንደወጣሁኝ ክፍሌም አልገባውም። ተፈጥሮም በጣም ነው ደስ የሚለው የሚደነቀው። እዩት እንዴት እንደሚያምር! ውይ አየሩ ልነግራችሁ አልችልም። ምግብ ማለት ነው። በእውነት በጣም ደስ የሚል ነው። ወደ ውስጥ ገብተን ደግሞ ሌላው ሙሉ ወርቅ ሪዞርት ምን እንደያዘ እንመለከታለን። ተፈጥሮ ውብ ነው፣ የሚደነቅ ነው። በጣም ደስ የሚል ነው። ገብተን ደግሞ ቀሪው እንመለከታለን። ተከተሉ። ሰላም ጤና ይስጥልኝ።
እንኳን ደህና መጣችሁ።
እንኳን ደህና ቆዩን ጋሼ። ደህና ነት? እንኳን አደረሱት።
እንኳን አብሮ አደረሰን።
እሺ
Room አዘጋጅተን እየጠበቅናችሁ ነበር።
እሺ፣ አመሰግናለሁ። በዓል እንዴት ነው?
በጣም ቆንጆ ነው።
እሺ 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 እሺ። ሰላም ለዚህ ቤት ቤት ለምቦሳ እምቦሳ ሰሮ። በስመ አብ፣ እዚህ ሐይቁን እያየን ነው የምናርፈው። ፊት ለፊቴ ሐይቅ እያየሁኝ እንግዲህ ጥቂት ቦታዎች ላይ ነው አረፍ ያልኩት። ዛሬ ደግሞ የተፈጥሮ ሐይቅ እያየን በሙሉ ወርቅ ሪዞርት በጣም ነፋሻማ ተፈጥሮ አየር ባለበት በጉራጌ ዞን ያለ ነው። ከፊታችን የመስቀል በዓል አለ። መስከረም እንደሚታወቀው የበዓላት ሰሞን ነው። ለሁላችሁም መልካም በዓል እንዲሆንላችሁ እመኛለሁ። እንዴት አደራችሁ? ሰላም፣ እንዴት ነህ አቶ አቤል?
እንዴት አደርሽ? አደርሽ?
ደህና አደርክ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንዲህ ባለ ቦታ ስፖርት ሰራ ለመጀመሪያ ጊዜ ነው።
ሰላም ነው?
እንዴት ነህ? ደህና ነህ?
እንዴት ነሽ?
እንደምን አለ?
ሰላም ነሽ? አለ።
እሺ፣ ቀጥታ ወደ ስራ።
እንግዲህ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። በጣም ደስ የሚል ሪዞርት ነው። እንግዲህ ሰዎች ወደ ሀገር ቤት፣ ወደ ጉራጌ ሀገር ቤት ያው እንደምናውቀው መስቀል ሲመጣ ብዙ ሰዎች ይመጣሉ። እኔም መጥቻለሁ ጥቂት ለማይባሉ ጊዜያት፣ ግን እንዲህ ባለ ትልቅ ሪዞርት ተከፍቶ አላየሁም እስካሁን ድረስ ስመጣ ለመጀመሪያ ጊዜ ይመስለኛል ከአንድ ዓመት ወዲህ የእናንተ ሪዞርት እንዲህ ባለ ሁኔታ ተንጣሎ ተፈጥሮን እያየ የምታደንቅበት ትልቅ ከተማ ነው የገነባችሁት። እና እንዴት ታሰበ ሀሳቡ? አንተንም ኃላፊነትህን ራስህን አስተዋውቀን ትንሽ።
እሺ መልካም። ሙሉ ወርቅ ሪዞርት ይባላል። ይሄ ሪዞርት በእናቴና በአባቴ ስም ነው የተሰየመው። ያው እንግዲህ ይሄ ሪዞርት እዚህ ቦታ ላይ በመሰራቱ መገናኛ ይሆናል። የጉራጌ ማህበረሰብ መጥቶ እዚህ ቦታ ላይ መገናኛ ይሆናል። ለቱሪስቶችም ደግሞ ማረፊያ ይሆናል እና ያው እንግዲህ የአባትና የእናቴን ሀገር መሰረት አድርጌ መጥቼ ነው እዚህ ቦታ ላይ invest ያደረኩት። በዚህም በጣም ደስተኛ ነኝ።
በጣም ደስ ይላል። እንግዲህ ጋሽ ወርቁ በጣም የሚታወቁ ትልቅ አባት ናቸው። በተለይ በጉራጌ ማህበረሰብም አዲስ አበባም እንግዲህ በንግዱ ዘርፍ ላይ ህዝብን በማገልገል በጣም ደግ አባት እንደሆኑ ይነገራል። የትልቅ ከያኒ እንግዲህ የአዜብ ወርቁ አባትም ናቸው። ብዙ ንግዱ ላይ የተሰማሩ፣ የተለያየ ዘርፍ ላይ የተሰማሩ ልጆች አሏቸው። አንተ እንዴት ነበረ? ትንሽ አስተዋውቀን ስለ አባትህም ስለ እናትህም።
Okay፣ አባቴ በጣም ትልቅ ሰው ነው። ሀገርን ያቀና ሰው ነው።
እሺ።
በጣም በጉራጌ ማህበረሰብ በጣም ይታወቃል። በንግዱም ደግሞ የመጀመሪያ በር ከፋች ነው ብዬ አስባለሁ። በዚህ በጠጅ ቤትና በሆቴል በ1953 ዓመተ ምህረት ነው 6 ኪሎ አካባቢ ጠጅ ቤት ከፍቶ ስራ ላይ የዋለው። ያው እንግዲህ ንግዱን ከሱ ነው የተማርነው። በጣም ደግ ነው። እግዚአብሔርም የእሱን ደግነት አይቶ ነው እኔን ከአዲስ አበባ 225 ኪሎ ሜትር አምጥቶ እዚህ ቦታ ላይ በዚህ ደረጃ ይሄ እንድሰራ የሱስም እንዲጠራ ያደረገው እግዚአብሔር ነው። እኔ አቅም የለኝም፣ ጉልበት የለኝም። እንደምታየው በጣም ትልቅ 2.5 ሄክታር መሬት ላይ የተገነባ ሪዞርት ነው።
በጣም ግዙፍ ነው።
ስለዚህ የእሱ ትልቅ መንፈስ ነው እዚህ ቦታ ላይ መጥቶ እንዳሰራ ያደረገኝና አባቴ በጣም ትልቅ ሰው ነው። እናቴም እንግዳ ተቀባይ ናት። ከገጠር ለሚመጡ እንግዶች በጣም ተቀብላለች፣ አስተምራለች፣ ትልቅ ደረጃ አድርሳለች፣ ድራለች እና በጣም የተባረኩ ቤተሰቦች ናቸው።
እሰይ፣ በጣም ደስ ይላል። ስለዚህ እንቅስቃሴ እያደረግን ደግሞ እንጨዋታለን።
እሺ stretching እንጀምራለን።
እሺ፣ እንቅስቃሴ እያደረግን። ደህና አደሩ ወይ ማተሪም? እንደውም አቶ አቤል ስፖርቱ ላይ ነበረበት፣ በተለይ martial art ኡ ላይ አሉ። እስኪ ወደኋላ ልመልስ።
ያው ስፖርት መድኃኒት ነው። ስፖርት ጉልበት ነው። ስፖርት ጤና ነው። ስፖርት መልካም መንፈስ ነው።
እውነት ነው፣
ስፖርት ምቾት አይደለም። ስፖርት ለኦርጋናችን ለሁሉም ነገራችን ይጠቅማልና ስፖርት በጣም እወዳለሁ።
እውነት ነው።
ባገኘሁት አጋጣሚ እሰራለሁ።
በጣም ደስ ይላል። ስለዚህ እንግዲህ ይህንን ሀሳብ ለማሰብ ከጀመርክ ወዲያ እንግዲህ ቀላል ነገር አይመስለኝም። እንዳልከው በጣም ሰፊ ሄክታር ላይ ያረፈ ነው እና ስንት ጊዜ ፈጀ ለመገንባት?
ለመገንባት አጠቃላይ ወደ 2 ዓመት ፈጅቷል። መሀል ላይ አንዳንድ የዚህ የዕቃ እጥረት የተለያየ ነገር ነበር። Jog ማድረግ እንችላለን።
እሺ፣ እንችላለን።
አጠቃላይ 2 ዓመት ፈጅቷል እና ራሴን ተሳትፌበታለሁ።
እሺ፣ 2 ዓመት ቶሎ ነው ያለቀው፣ ግን በጣም ትልቅ ነው።
አሁን ቆሜ አሰርቻለሁ።
አዎ፣
ባለማቆራረጥ ለ3 ወር ለ4 ወር ቆሜ አሰርቻለሁ።
ምን ምን ተካተውበታል? እንግዲህ እኔ የተወሰነውን በደንብ ጎብኝቻለሁ። በጣም ሰፊ ነው። ገና የሚቀሩ ልማቶች እንዳሉ ደግሞ ከፊት ለፊት ስመጣ አላማችሁ ላይ ያስቀመጣችሁት ሬክላም ላይ ተመልክቻለሁ። ምን ይቀረዋል ገና? ምንድን ነው ልትሰሩ ያቀዳችሁት?
እንግዲህ የሚቀረው በዲዛይኑ መሰረት የሚቀሩ ስራዎች አሉ። ያን ዲዛይን ደግሞ ለመጨረስ ደግሞ ቀሪ መሬት ከክልሉ እጠብቃለሁ።
አይዞህ።
ምክንያቱም ዋና ያስፈልጋል እዚህ ቦታ ላይ፣ ground tennis ያስፈልጋል፣ basketball ኦች እንደዚህ activity ዎች ያስፈልጋሉ፣ steam sauna bath ያስፈልጋል።
እዚህ አካባቢ
በቃ አጠቃላይ እዛ ጋር የሚጎሉ ወደ ካልተሳሳትኩኝ ወደ 18 አካባቢ ስራዎች ይቀሩናል። እዚህ ጋር ለምሳሌ አሁን ጎጆ ነው። የዚህ ጎጆ ስድስት ይቀረዋል። ስድስት ቤቶች ይቀሩታል። እነዚህ እንግዲህ ማረፊያ ናቸው፣ ባህላዊ ማረፊያ ነው።
ስድስት።
አንድ family ወይም አንድ ግለሰብ መጥቶ ብቻውን ተከራይቶ ትክክለኛ traditional ኡን ይወስዳል ማለት ነው። ከላሞች ከጀርባ አሉ፣ ሁሉም ነገር ባህላዊ ነገሮች አሉ። እዛው ምግብ ይሰራለታል፣ እዛው ወተት ይላባል፣ እዛው ሁሉም ነገር ያደርጋል እና በፓኬጅ ደረጃ እሱን አስበን አንድ ሰርተናል። አሁን መሬቱ በሚሰጠን ሰዓት ቀሪዎቹን ስድስት ቤቶች እንሰራለን። ሌሎችን ፕሮጀክቶችን ደግሞ እንሰራለን። የክልሉ ርዕሰ መስተዳድርም ይሄን ነገር ያመቻቹልናል ብለን እናስባለን።
አዎ፣ አሁን በጣም ብዙ ሰዎች ይሄን ለማየት የሚመጡ ይመስለኛል። የሚመጡበትም ትልቅ ምክንያት አለ። ራሳቸው ኮትኩተው ራሳቸው አብስለው የሚመገቡበት፣ ላሞችን አልበው ራሳቸው ወተት የሚጠጡበት ብዙ አይነት ነገሮችን አስባችኋልና ንቦችም አይቻለሁኝ። ሁሉ ነገር ተፈጥሮን እንግዲህ ብዙሃኑ ወደ ተፈጥሮ እንዲመለስ ትልቅ ሀሳብ ያለ ይመስለኛል በውስጡ። ምን አዲስ ነገር ይጠብቁ ተመልካቾቻችን ወደዚህ ሲመጡ?
ያው እንደምታየው በጣም organic ነው። ከምንተክላቸው የጓሮ አትክልት ጀምሮ organic ኦች ናቸው።
እሺ፣
ምንም ነገር ማዳበሪያ አይገባም። ከዚሁ ነው ቆስጣው የምንጠቀመው፣ ሰላጣውም፣ ቲማቲሙም፣ ካሮቱም ሁሉም ነገር እንደምታየው በኋላ ታየዋለሽ። ከዛ ነው እንግዲህ እየወሰደ ወደ kitchen የሚያደርገው። ምናልባት በኋላ አንቺም
አዎ
ቀጥተሽ ሁሉም ነገር እዛ open kitchen ላይ ታዘጋጃለሽ፣ ላም ታልቢያለሽ፣ ወተትም ታጠጪናለሽ ታጠጪናለሽ።
ብዙ ስራ አለብኝ። ያው ነግረኸኛል። ዋናው ስራ አይደል?
ስለዚህ እንደምታየው ንብ አለ፣ እዚህ ውስጥ ደግሞ አሳ አለ።
ዋናው
እንደምታየው በጀልባ ገብተን በኋላ አሳዎችን አውጥተን እዚሁ live እንጠብሳለን፣ ጠብሰን እንመገባለን።
ወይ ታድለን።
ምን የሌለ ነገር አለ? አዋፋቶች አሉ። አሁን ጠዋት ስትነሺ እንደምታየው በጣም ህይወት ናቸው።
በጣም በጣም
አሁን እንደዚህ የምንሰራባቸው የስፖርት ቦታዎች track ኦች almost ከ1000 ሜትር በላይ ነው። እዚህ ቦታ ላይ መጥተው አትሌቶች፣ ኳስ ተጫዋቾች እዚህ ቦታ ላይ ቢሰሩ high altitude ስለሆነ ከፍተኛ ጫማ ላይ ስለተቀመጥን ንጹህ አየር ነው። አየሩም organic ነው እና refresh ያደርጋሉ።
በጣም ደስ ይላል። ከጀርባዬ እንግዲህ በርካታ ነገሮችን ለማዘጋጀት የተዘጋጀ በጣም ትልቅ ፕሮግራም እንዳለ ሰምቻለሁኝ። ምንድን ነው? እስኪ የተወሰነ ነገር ንገረን።
እንግዲህ ከ12 እስከ 21 ያው የጉራጌ ማህበረሰብ ወደ አገሩ የሚገባበት ጊዜ ወቅት ነው እና ያ ወቅት ያው እንግዲህ ራሱ መንፈሱንም እንዲያዝናና ከቤተሰቡ ጋር እንዲገናኝ እና ታዋቂ ደግሞ የጉራጌ ዘፋኞችን እንዲሁም የኢትዮጵያ ዘፋኞችን እዚህ እናመጣለን።
አዎ
ትልቅ ኮንሰርት ይኖረናል።
እሺ
2 ቀን ኮንሰርት አለ። በ15 እና በ17 ይሆናል። ሌሎቹ ቀን ግን በዲጄ ጥሩ ጊዜ እንዲያሳልፉ እናደርጋለን ማለት ነው።
እሺ። አዎ ሌላው እንግዲህ እዚህ ሲመጡ ምን በጎ ነገር ተመለከትኩኝ። ከተፈጥሮ ጋር ልጆቻችንም አብረው እንዲገናኙ ያደርጋል። ራሳቸው እየኮተኮቱ እያለቡ እንዲጠቀሙ ያደርጋል እና ከዛ በተጨማሪ ደግሞ መጫወቻዎችን እዛ ጋር እየተመለከትኩ ነበረ። መጫወት ይችላሉ፣ የተፈቀደ ቦታ ነው።
አዎ፣ የህፃናት መጫወቻዎች አሉን እዛ ጋር እንደምታዩ። እንደገና ኮንሰርቱ የሚዘጋጀው እዛ ነው። እንደምታዩ በጣም የተንጣለለ አረንጓዴ ቦታ ነው። እዚህ ላይ ነው እንግዲህ ሙዚቃ ድግሱን ያዘጋጀ ነው ማለት ነው።
በጣም ደስ ይላል። ዱብ ዱብ እንበላለን። ትጥቁም ብቻ አሟልቼ እንዳልቀር።
Okay።
በጣም ደስ ይላል። በእውነት በጣም ትልቅ የስራ እድል ነው። እኔ ራሴ ብዙ ቦታዎች አይቻለሁ፣ ግን አሁን እንግዲህ ወደ ተፈጥሮ እንመለስ አይደል አለም እያለች ያለችውና ብዙ ስላንተም ደግሞ ብዙ ሰዎች ሲያመሰግኑ ሰምቻለሁ። በተለይም የሚተከሉት በሙሉ እንስሳቶች የሚመገቡት አሁን አሁን ያው ማዳበሪያ በትንሹም በትልቁም ይብዛም ይነስም ይደረጋል። ምግቦቻችን ሰብል ላይ እንስሳቶቻችን እንዲወስዱት ይደረጋል፣ እንዲደልቡ ከብቶች፣ ሌሎችም ነገሮች እና በፍጹም እኔ ይሄንን አላደርግም ብለህ ሳር የበሉ ብቻ በጎችና ከብቶች እንደሚታረዱ፣ አትክልቶቹን በሙሉ ምንም አይነት ማዳበሪያ ከፍግ ውጪ ከተፈጥሮ ውጪ አንዳች ነገር እንደማይደረግ organic ብቻ እዚህ ሁሉ ነገር ተፈጥሮ ነው የሚል ነገር ሰማሁኝ። ተፈጥሮ ይስብሃል።
አዎ፣ ተፈጥሮ በጣም ይስበኛል። የኖርኩበትም ያደግኩበትም ፈረንሳይ ለጋ ሲሆን ነው።
እሺ።
በጣም በደን የተሸፈነ ነበር። ብቻ ቤተሰባችንም ያው ጓሮ አትክልት ነበረው በወቅቱ።
እሺ።
ከዛም ይመስለኛል ተፈጥሮ በጣም እወዳለሁ።
ስለዚህ ምንም ማዳበሪያ የለበትም።
የለም።
የሚገርም ነው። ትልቅ ነገር ነው።
ጣዕሙ ራሱ ይለያል እኮ ካያችሁት።
በጣም ቆንጆ ነው። ሁሉ ነገር ጥሩ ነው እውነት ለመናገር። ስለዚህ ወደዛ ያ ሁሉ እዛ ጫፍ ድረስ የሪዞርቱ ክፍል ነው ማለት ነው።
የሪዞርት ነው። እዛ ጫፍ ላይ እንዳየሽው እንትን አለ፣ የንብ ቤት አለ።
አዎ።
ከዛ ደግሞ ወደዚህ ደግሞ alcohol free ጎጆዎች ናቸው። ከአልኮል ነፃ መጠጥ እዛ በኩል እናስተናግዳለን።
እሺ።
ይሄ እንደምታየው ጀልባ ነው። ጀልባው በቅድመ አያቴ አጋዝ ኮባታ ጀልባ ብለን ነው የሰየምነው። በጣም እንደምታየው እንግዲህ ጸጥ ያለ ቦታ ነው፣ ዝም ያለ ቦታ ነው። ደስተኛ ነኝ በጣም።
እውነት ነው። በጣም በጣም ብዙ ሰዎች በእርግጠኝነት መጥተው ለማየት የሚጓጉለት ቦታ ነው። መጥተው ደግሞ የሚያተርፉበት ቦታ ነው። አንዳንዴ 225 ኪሎ ሜትር በጣም ቅርብ ነው። 2 ሰዓት 3 ሰዓት ቢፈጅ ነው። መንገዱ በጣም ምቹ ነው። ጸጥታው ጥሩ ነው። እንግዲህ ካሉብን ጫናዎች ከተፈጥሮ ጋር ትንሽ ተገናኝተን ራሳችን አድሰን ደግሞ እንድንመለስ ነው። ብዙ ስራ ይጠብቀኛል በወሬና በወግ እንዳልጨርሰው ወደዛ ብንሄድ ጥሩ ነው መሰለኝ።
አዎ፣ ተዘጋጂ፣ እንገናኛለን።
እሺ። እሺ፣ አመሰግናለሁ ታብልሽ።
እሺ፣ አመሰግናለሁ። እንግዲህ
በድጋሚ እንኳን አደረሳችሁ። ያለንበት እንግዲህ አዲሱን መጪውን ዓመት ለመቀበል ሁል ጊዜም በዓል ነው። ከፊታችን ደግሞ ትልቅ የመስቀል በዓል አለና ወደ ሀገር ቤት መግባት የተለመደ ነው። እኔ ዛሬ በሙሉ ወርቅ ሪዞርት ወደ ሀገር ቤት ወደ ጉራጌ ዞን ገብቻለሁኝ። በርካታ ነገሮችን እየተመለከትን ነው። ቁርስ መብላት ፈልጌያለሁ፣ ግን ራስሽ አልበሽ ራስሽ ሰርተሽ ቆፍረሽ ነው የምትበይው ተብያለሁ። አብረን እንግዲህ እንመለከታለን። ተከተሉ። አቶ አቤል እንዴት ነህ?
ኦ መቅደስ፣ እንዴት ነሽ?
እኔ እኮ እንደው የተወሰነ እያለብክ ትጠብቀኛል።
ነቃልሽ? አይ ስራማ ያንቺ ነው።
ኧረ በጣም ውይ በቃ ደስ ይላል።
እንዴት ነሽ? ነቃ ነቃልሽ? እንሄዳለን እንግዲህ ቁርሳችን ታበያለሽ።
ቆጮም እንፈቀፍቃለን፣ እንሰት እናወጣለን።
ጉልበትሽን አይተን እንግዲህ።
ቡላ ከበላም በኋላ ይሄ ምንድን ነው?
ይሄ strawberry tea ናት።
ኧረ እባክህ
ከፍ ብሎ ከፍ ትላለች።
ውይ።
አሁን ገና ትንሽ
ስለዚህ ከዚሁ ነው strawberry juice የምትሰሩት?
ያው እንግዲህ
ሲደርስ ገና አልደረሰም እንሰቱ።
እነዛ መሀል ላይ ያሉት ደርሰዋል። ያው እንግዲህ ሲደርሱ ይፋቃሉ። ከዚህ ቡላ ይገኛል፣ ቆጮ ይገኛል፣ አጥሚት ከዚህም ይወጣል።
ቆጮ አለ።
ሁሉም ነገር ያሟላ ነው እና
እሰይ። አጥሚት ምንድን ነው ግን? አጥሚት መስሪያ
የአጥሚት እህል ከዚህ ይዘጋጃል።
እውነት።
አዎ
ሰላም። ውይሰይ ሲያምር! ይሄ ደንበኛ በቃ የገጠሩ ክፍል የሚኖረውን ነው አይደል?
አዎ፣ ይሄ ነው cultural ኡ ይሄ ነው።
እስቲ ንገረን ትንሽ።
እንግዲህ ይሄን ያዘጋጀነው ቅድም እንዳልኩት ወደ ሰባት ቤቶች አሉ። እንደዚህ ስድስት ቤት ይቀራል የሚሰራ። አንድ family ወይ አንድ ግለሰብ መጥቶ እዚህ ማረፍ ይችላል።
እሺ።
ከኋላ እንደምታየው አሁን ላሞች አሉ፣ እንስሳቶች አሉ። የእነሱን ድምፅ እየሰማ ትክክለኛ culture ኡ እንትን ያደረገ ይሄን ቦታ መጠቀም ይችላል። እዚህ ቦታ ላይ ክትፎ ይሰራል፣ ይከተፋል፣ እዚሁ ይቀላቀላል። ቆጮ እዚሁ ብረምጣድ ተደርጎ እዚሁ እንትን ይባላል። ወተትም ይፈላል። እርጎም ደግሞ ከጓሮ መጥቶ ደግሞ ይቀርባል ማለት ነው። እና እንግዲህ አድባሩ ይሄን ይመስላል እና የጉራጌ ትክክለኛው cultural ኡ ይሄ ነው።
ስለዚህ አዎ
ወደ ውስጥ ስንገባ ደግሞ እንስሳቶቹን እናገኛለን ማለት ነው፣ ከብቶቹን
መልካም። ሰዎች ሲመጡ አንደኛ ዘመናዊ የሆኑ ማረፊያዎች አሉ። ሁለተኛ ደግሞ ትክክለኛውን ክፍለ ሀገራት አካባቢ የጉራጌ ትክክለኛው ገጠር ውስጥ ደግሞ እንደሚከወነው ስርዓት ማረፍ ይችላሉ። ይሄ የሚከራይ ራሱን ችሎ እንደ room ነው ማለት ነው።
እንደ room ይከራያል። ፓኬጅ አለው።
ፓኬጅ አለው። እዚሁ ምግብ ያበስላሉ። እዚሁ ራሳቸው ከከብቶቹ ጋር አንድ ላይ ነው የሚሆን።
ልክ ነው።
ለምን?
ያው እንግዲህ አሁን ወደ ገጠሩ ብንገባ አብዛኛው ማህበረሰባችን እንደዚህ ነው፣ ከላሞቹ ጋር ነው አብሮ የሚኖረው እና ትስስሩም በዛ መልክ ነው ያለው እና ያን ለማምጣት ነው።
እሺ፣ ውይ ደስ ሲል እዚህ ላሞች የሰማን እንተኛለን።
አዎ፣ ዶሮም ይኖራል ቆጥ ላይ የዶሮ ጩኸት እንሰማለን።
ጥሩ experience ነው። እኔ ልጆች የሚወዱት ይመስለኛል። ልጆችን እዚህ ይዘህ እዚህ መተህ ታውቃለህ?
አዎ መጥቻለሁ።
እሰይ። አሁን ልጆቻችን ምንድን ነው እያሉ ባህላቸውንም ትውፊቱን ማወቅም ነው። እዚህ ግን ምንም አይነት ጠረን የለውም። በጣም ንጹህ ነው።
እሱ ነው እንግዲህ ወደ ውስጥ ታልፊያለሽ፣ ወደ ውስጥ እንገባለን ማለት ነው።
እሺ እሺ።
እሺ።
አያምርም? እንዴት እንደወደድኩት እዩት። ውይ ደስ ሲል እናልፋለን። ተከተሉ።
ቆመ።
አይዋጉም። እመቤት የኔ እመቤት እንዴ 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 አልለመደም እንዴ ከተማ ሰው እንዴ?
ነይ ነይ፣ ሰላም ልትልሽ ነው። አንሸራታት ነው አንሸራታት። እንደውም ገርና።
ተው።
ምንም አይልም።
ደህና ናችሁ?
ደህና እንኳን አብሮ አደረሰን።
እንኳን አደረሳችሁ። ዛሬ እንጨፍራለን። ጉራጌ ጨፍረንላቸው እንግባ እንዴ ለሞራል።
እሰይ እንኳን አደረሳችሁ። አቤ ለቢ ብላይ የምትል እኔ ሰብስቤ ጀመር። እሰይ በጣም ደስ ይላል። በዓል ጥሩ ነው አይደል? እንኳን አደረሳችሁ። እሰይ እንዲጨፍሩ ማለብ ጥሩ ነው። ጊዜ energy ይሰጣል።
እሺ
እናመሰግናለን። አስነካሁት እኮ እንግዲህ ያው ለማለብ ነበር ትተኸኝ ሄድከው። ሙሉ ባንድ አቋቁሜ ኮንሰርቱን ከወዲሁ ጀምሬዋለሁ። እሺ
እዚህ ነው የምታየው።
እሺ አለቀ። ይሄ ወተት ታልቦ በቃ እንዳለቀ ቁጥር
ምንም አይልም። ይሄ ምንም አትልም።
አንድ ይዤ ነው ይሄ እንዲያስ እሺ እሺ
በቃ ልቀቂው። ይሄ የገመዱ ልቀቂው። ይኸው እንደዛ ነው የምታለው።
እሺ። ምስኪን ጸጥ ብላ ነው የምትታለበው። የኔ እመቤት የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
በቃ ይበቃ ይበቃ።
ባሊ ሞላ ባሊ ሞላ ባሊው ሳይሞላ በጣም ደስ ይላል።
Thank you።
ደግሞ በጣም ጸባይኞች ናቸው እውነት።
ቀጣይ ወደ ቁርሳችን እንሄዳለን ማለት ነው።
እሺ እሺ፣ ቻው፣ ደህና ሁኑ። እሺ
እንግዲህ ወተት አልበሻል፣ ደግሞ አትክልት፣ ጓሮ አትክልቶችን ከየአይነቱ ታዘጋጃለሽ።
እሺ
ከዛ fruit bar ላይ ደግሞ ታዘጋጃለሽ ማለት ነው።
እሺ እሺ። እንግዲህ እንዲህ ራሳችሁ ልጆቻችሁን ይዛችሁ ቤተሰባችሁን ይዛችሁ ራሳችሁ ከእርሻው እስከ ማሳ አምጥታችሁ የምትመገቡበት፣ አልባችሁ የምትጠጡበት፣ ከተፈጥሮ ሐይቅ ጋር የምታወሩበት ሙሉ ወርቅ ሪዞርትና ሆቴል ከከተማ 225 ኪሎ ሜትር ብቻ ኑ። ከማሳ ወደ ምሳ ብለናል።
ተባረከ ይሁን።
አሜን አሜን። ቀጣይ ምንድን ነው የሚሆነው አቶ አቤል ቆይታችን?
ጀልባ እንይዛለን፣
እሺ
አሳ እናጠምዳለን፣ አውጥተን ጠብሰን እንበላለን። መጨረሻ ደግሞ ንቦች ጋር ሄደን ደግሞ ማር እንቆርጣለን። ለጤና ደግሞ አንዳንድ ማንኪያ
እንዳልቀር ብቻ እዚሁ እንዳልቀር ነው የፈራሁት በእውነት። በጣም ደስ ይላል።
እንበላለን ማለት ነው።
በጣም ደስ ይላል። እንብላ። በጣም ነው የሚያምረው።
Thank you። እዚህ ጋር አሁን የምታየው የአካባቢው ገበሬዎች ገብስ፣ ስንዴ ዘርተዋል። በጣም ያምራል እንደምታየው። ግጦሽ ደግሞ እዚህ የአካባቢው ላሞች ናቸው፣ ፈረሶች ያን የሚያምራቸው።
በጣም ነው የሚያምረው። ውይ መቼ ምድረገነት በለው በቃ በሙሉ ወርቅ ሪዞርት እና ሆቴል እዚሁ 225 ኪሎ ሜትር ተጉዘን እንግዲህ የከተማችን ቅርብ መዳረሻ ነው። እዚሁ ለመስቀል የምትመጡ ደግሞ በጉራጌ ዞን ትልቅ ኃይል ወስዳችሁ የምትሄዱበት ነው። ከተፈጥሮ ጋር አውርታችሁ አንድም ቀን ቢሆን እንዲህ አይነቱን ነገር ሞክሮ መሄድ ደግሞ ደስ ይላል። ልጆችን በተለይ ቅዳሜና እሑድ የት እንውሰዳቸው ለምንል አንድ አማራጭ ነው ሙሉ ወርቅ ሪዞርት እና ሆቴል። እንግዲህ እስካሁን ድረስ እኔ እንደ ንግስት ነው እየተስተናገድኩ ያለሁት። ቀሪውን ደግሞ አብረን እንመለከታለን። በድጋሚ መልካም ቆይታ። እናጠምድ ነው።
እናዞረዋለን።
ምን እናድርገው?
ያን ጀልባ ከፍ አድርጎ እንትኗን ብቻ አንሳት።
ከፍ አድርገው ገመዱን ያዘው። ለቀቀ። ደህና ነው። ብቻ አሳ ነባሪ እንዳናውጣ ነው የፈራሁትን በዚህ አያያዛችን።
በቃ ያው
ወይ አልወድም። በእናትህ ድንግል ማርያም ውይ።
ሁለት ይበቃናል። አሳ
እንግዲህ አሁን አሳ አጥምደናል። ምንድን ነው የሚቀረን ቀጣዩ ነገር?
የሚቀረን እንግዲህ እነዚህ አሳዎች ወስደን ጠብሰን እንመገባለን። ደግሞ ጋሪና ማር ደግሞ እንቆርጣለን፣ እንበላለን ማለት ነው።
በጣም ደስ ይላል። ስለዚህ ሁሉ ሰው ወደ እናንተ ሪዞርትና ሆቴል ሲመጣ አሳ አጥምዶ በጀልባ ደግሞ ፕሮግራምም ካለ ሰርግ ፕሮግራም፣ የቀለበት ፕሮግራም፣ ሌሎችም ክንውኖች ካለ ጀልባው የራሳችሁ ነው። ሁሉንም ነገር ደግሞ በፎቶግራፍ መውሰድ ይችላሉ። በጣም ደስ የሚል ነው። መቼስ ይህን ፕሮግራም ብዙዎች ካዩ በኋላ መጥተው ጥሩ ጊዜ ማሳለፍ የሚወዱ ይመስለኛል። እና ስንት የመኝታ ክፍሎች አሉ?
ትክክል።
በቂ ናቸው ወይ?
35 ክፍሎች አሉ። አንድ ሁለት family አለ። ሌላው ደግሞ suite ክፍሎች አሉን። Single ደግሞ አሉ። በሶስት ነው የተከፈሉት። አጠቃላይ 35 አሉ። ትልቅ ጄኔሬተር አለ። በሱ እንጠቀማለን። የከተማ መብራት ደግሞ እናገኛለን። ውሃም ደግሞ አስቆፍረናል። ባለፈው ዓመት ከፍተኛ ውሃ ነው ያለው። አሁን የቀረን summer pump ማስገባት እና መስመር መዘርጋትና ወደ ዋናው ታንከር እንዲገባ ማድረግ ነው። ግን ፍጆታው በጣም ለሆቴሉ በጣም ትንሽ ነው የሚሆነው። ግን አላማው ግን ጎን ለጎን ስናስቆፍርም ደግሞ ለታሸገ ውሃ ቀጣይ እናመርታለን፣ ፋብሪካ እንሰራለን ብለን እቅድ ይዘናል ማለት ነው። ስለዚህ የውሃ ችግር የለም፣ የመብራት ችግርም የለም።
መልካም። የ security ካሜራዎችንም እያየሁኝ ነበረ።
እውነት ለመናገር ምንም አይነት አካባቢ ላይ ወንጀል የለም። እንደምታዩት እናንተም ስትመጡ አይታችኋል። በጣም የተረጋጋ አካባቢ ነው። ሆኖም ግን ስታንዳርድ ስለሆነ ሆቴል ላይ ካሜራ ስለሚያስፈልግ በሁሉም ቦታው ላይ እንዳየሽው security ካሜራ አለን።
መልካም። ከዚሁ ከሙሉ ወርቅ ሪዞርትና ሆቴል ደግሞ ማር እዚሁ ነው የተፈጥሮ ማር የሚዘጋጀው። ከሱ የተጋገረ የሚያምር የንብ እንጀራ መጥቶልናል። ሁላችሁም ስትመጡ ደግሞ ንጹህ ማር በእንዲህ አይነት መንገድ ጠዋትም በማንኛውም ጊዜ መመገብ ትችላላችሁ። በድጋሚ መልካም ጊዜ ይሁንልን፣ እንብላ ብለናል። በድጋሚ ዙረቴን እንግዲህ ከከተማ ወጣ ብዬ እንዲህ ያለ የተፈጥሮ ገነት የሆነ ቦታ ሙሉ ወርቅ ሪዞርትና ሆቴል ውስጥ ተገኝቻለሁኝ። እስካሁን ያያችኋቸውን አጓጊ ነገሮች ሁሉ አሳለፍን። አሁን ደግሞ በመጪው መስከረም 15 እና 17 ትልቅ የጉራጌኛ ሙዚቃ የምናውቃቸው ፈርጦች፣ ሌሎችም የባህል ሙዚቀኞቻችን እዚህ ለመምጣት እየተዘጋጁ ነው። ለምን ካላችሁኝ በመስከረም 15 እና 17 የሚዘጋጅ ትልቅ ኮንሰርት አለ። ከፊት ለፊቴ እንደምትመለከቱት በዚህ በኩል VIP የሆኑ እንግዶች ቦታቸውን ይይዛሉ። በዚህ በኩል ደግሞ ትልቅ stage ተገንብቶ የሙዚቃ ዝግጅት አለ። እስከ 22 ድረስ ደግሞ በዲጄ ሙዚቃዎችን ማዳመጥ ትችላላችሁ። ትልልቅ የሀገራችን ሙዚቀኞች እዚህ ተገኝተው ኮንሰርት ያደርጋሉ። ከስር በምታዩት አድራሻ እየደወላችሁ ትኬቱን ገዝታችሁ ወይም ወደዚህ በመምጣት ያላችሁን information ጠይቃችሁ ኮንሰርቱን መታደም ትችላላችሁ። ሌላው 1000 ሰዎችን የሚይዝ የስብሰባ አዳራሽ አለ። ከ35 በላይ ደግሞ የመኝታ ክፍሎች በስታንዳርድ እና በቤተሰብ ወይም family room ማግኘት ትችላላችሁ። ዘመናዊ ምግቦችን፣ ባህላዊ ምግቦችን፣ ዘመናዊ ማረፊያዎችን ጨምሮ ደግሞ እንዲህ በባህላዊ በጎጆ አረፍ ብላችሁ የምትስተናገዱበት ቦታ ነው። ሙሉ ወርቅ ሪዞርትና ሆቴል እናንተን ለመቀበል ተዘጋጅቷል። እንግዲህ እስካሁን ተመልካቾች ሲመለከቱን እንደ ክትፎ የት ሄዶ ነው አሳ የበሉት ጠዋት ደግሞ ከጓሮ አትክልት የበሉት የሚሉ ይመስለኛል። ይኸው በአማረ መንገድ ተዘጋጅቷል። በዚህ አጋጣሚ እንግዲህ ፕሮግራማችንም ወደ ማጠቃለላችን ስለሆነ ሰዎች ኮንሰርቱን መታደም ቢፈልጉ እንዴት ነው የሚታደሙት? አጠቃላይ ስለ ሪዞርታችሁም ደግሞ የወደፊት እሳቤ ብዙ ነገሮች ለመስራት እያቀዳችሁ ነው እና ማለት የምትፈልገው ነገር ካለ እድል ልስጥህ።
መልካም፣ እንግዲህ ፕሮግራሙ የሚጀምረው ከ12 ጀምሮ ነው። የሙዚቃ ፕሮግራሙ ከ12 እስከ 21 የዲጄ ፕሮግራም አለ። በመሀል ላይ ግን በ15 እና በ17 ግን ታዋቂ የጉራጌ ዘፋኞች እና የኢትዮጵያውያን ዘፋኞች የሚታደሙበት የሙዚቃ ድግስ አለን። እሱ ላይ እንዲሳተፉ በአክብሮት እንጠይቃለን። ብዙ ጊዜ በጉራጌ ማህበረሰብ ብዙ ነጋዴዎች አሉ፣ ግን ሀገራቸው ላይ ገብተው አያለሙም ይባላል። ይሄ ትክክል ነው፣ መወቀስም አለባቸው። ምክንያቱም እኔ እንኳን ማቃቸው 13 እና 14 ፋብሪካ ያላቸው አዲስ አበባ ላይ፣ በውጭው ዓለም ላይ የተለያዩ ሪል ስቴቶች ገዝተው የተቀመጡ ሰዎች አሉ። አባትና እናታቸውን ማክበር አለባቸው፣ አያቶቻቸውን ማክበር አለባቸው። እና እባካችሁ እባካችሁ ከዚህ በኋላ ወቀሳው ይበቃል። እኔ በአይኔ እዚህ ቦታ ላይ አይቻለሁ። ይሄ ነገር መስተካከል አለበት። አመሰግናለሁ። ምናልባት እዚህ ጋር ኢቢኤስን በጣም አመሰግናለሁ።
በጣም እናመሰግናለን። መልካም በዓል ይሁንላችሁ። በኮንሰርቱ ድጋሚ እንገናኝ ይሆናል። በድጋሚ ዙረታችን እኛ ከዚህ ከጉራጌ ዞን የተመለከታችሁትን ውብ ባህል የያዘውን ትልቁን ሪዞርት አስጎበኘናችሁ። እናንተም ደግሞ በተዘጋጁት ኮንሰርቶች፣ የሙዚቃ ድግሶች፣ የጥበብ ከዋንያን በሚገኙበት ቀን መታችሁ እንዲሁ በአዘቦት ቀን ልጆቻችሁን ይዛችሁ መታችሁ ጥሩ ጊዜ እንድታሳልፉ የዙረት መልእክቴ ነው። በድጋሚ እንቀጥላለን። መልካም ጊዜ።
መስቀል መስቀል ይብር ሌላዋ።